ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ የመስከረም 9 ቀን 2013 ዓ.ም ዕለታዊ መረጃዎቻችንን ወደ እናንተ ማቅረብ እንጀምራለን። በዛሬው ዕለት ከምንመለከታቸው ጉዳዮች መካከል አቃቢ ሕግ አቶ በቀለ ገርባን ጨምሮ ሌሎች በውጭ በሚኖሩ ሰዎች ላይ ክስ መመስረቱ ተሰምቷል። በቀዳሚነት የምንመለከተው ጉዳይ ነው። ፍርድ ቤት በዋስ እንዲለቀቁ የወሰነላቸው የአስራት ሚዲያ ጋዜጠኞች ከእስር መለቀቃቸውም ታውቋል። ከተፈቱት መካከል ከጋዜጠኛ ሙሉጌታ አንበርብር ጋር አዲስ ሚዲያ የስልክ ቆይታ አድርጓል። ሌላው የምንመለከተው አብይ ጉዳይ ነው። የባህር ዳር ከተማ ምክትል ከንቲባ ከኃላፊነታቸው መነሳታቸውም ተሰምቷል። ይህንኑ ጉዳይም ወደ እናንተ እናቀርባለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። ወደ መረጃዎቹ አለፍን። በእስር ላይ የሚገኙትን አቶ ጀዋር መሐመድንና አቶ በቀለ ገርባን ጨምሮ ሌሎች ከሀገር ውጭ በሚገኙ 24 ሰዎች ላይ ጠቅላይ አቃቢ ሕግ ክስ መመስረቱ ዛሬ ይፋ ሆነ። በነ አቶ ጀዋር ላይ ትላንት የክስ መዝገብ ይከፈትባቸዋል ተብሎ ሲጠበቅ የነበረ ቢሆንም ክስ አለመመስረቱን ጠበቃቸው አቶ ቱሊ ባይሳ መናገራቸውን ዘገባዎች አስታውሰው ነበር። ነገር ግን ዛሬ ከፌዴራል ጠቅላይ አቃቢ ሕግ የወጣው መግለጫ እንዳመላከተው ሌሎችንም ሰዎች ጨምሮ ክስ መመስረቱ ተገልጿል። በዚህም መሰረት ከአቶ ጀዋር መሐመድና አቶ በቀለ ገርባ በተጨማሪም በሌሉበት የኦሮሚያ ሚዲያ ኔትወርክ ኦኤምኤን ኃላፊ አቶ ደጀኔ ጉተማ፣ ከወራት በፊት በአሜሪካ በሚገኝ የኢትዮጵያ ቆንስላ ዲፕሎማት የነበሩት ዶክተር ብርሃነ መስቀል አበበ፣ ነዋሪነታቸው አውስትራሊያ የሆነው አቶ ጸጋዬ ረጋሳን ጨምሮ በአጠቃላይ 24 ሰዎች ላይ ክስ መመስረቱ ታውቋል። ከግለሰቦቹ በተጨማሪም ከወራት በፊት አዲስ አበባ ውስጥ የነበረው ቢሮ የተዘጋው የኦሮሚያ ሚዲያ ኔትወርክ በተባለው የቴሌቪዥን ጣቢያ ላይም ክስ ተመስርቷል። ጠቅላይ አቃቢ ሕግ እንደገለጸው ክሱ የተመሰረተባቸው ተቋምና ግለሰቦች እንደየተሳትፏቸው በ1996 የወጣውን የወንጀል ሕግ አንቀጽ 240 በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንድ ወገን በሌላው ወገን ላይ እንዲነሳሳ በማድረግ የሚሉ ክሶች የቀረቡባቸው መሆኑም ተመላክቷል። በተጨማሪም ተከሳሾቹ የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ ቁጥር 1176/2012፣ የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761/2004 እና የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177/2012 በመተላለፍ በፈጸሙት ወንጀልም ክስ ተመስርቷል። የፌዴራል ጠቅላይ አቃቢ ሕግ እንዳለው መስከረም 6 ቀን 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የወንጀል ችሎት በመዝገብ ቁጥር 260215 በአጠቃላይ 10 ተደራራቢ ክሶች ማስከፈቱን ጠቅሶ ተከሳሾቹም ሰኞ መስከረም 11 ቀን 2013 ዓ.ም ፍርድ ቤት ሲቀርቡ የተመሰረተባቸው ክስ ዝርዝር እንደሚደርሳቸውም ተመላክቷል። ጠቅላይ አቃቢ ሕግ በእነ አቶ ጀዋር መሐመድ ላይ ትላንት ክስ የሚመሰረትበት ቀን የመጨረሻ ቀን እንደነበረና በዚሁ መሰረትም በተጠርጣሪዎቹ ላይ ክስ ይመሰርታል ተብሎም ተጠብቆ ነበር። ነገር ግን ክሱ ሳይመሰረት በመቅረቱ የእነ አቶ ጀዋር መሐመድ ጠበቃ አቶ ቱሉ ባይሳ በደንበኞቻቸው ላይ ክስ ስላልተመሰረተ አካልን ነጻ የማውጣት አቤቱታ የፊታችን ሰኞ ለፍርድ ቤት እናቀርባለን ማለታቸውን ዘገባዎች አመላክተው ነበር። ታዋቂው አርቲስት ሃጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም መገደልን ተከትሎ በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች ከተከሰተው አለመረጋጋት ጋር ተያይዞ በርካታ ፖለቲከኞችና ጋዜጠኞች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ እንደሚገኝ ይታወቃል። ይህ አዲስ ሚዲያ ነው። ፍርድ ቤት በትላንትናው ዕለት በዋስ እንዲፈቱ የወሰነላቸው የአስራት ሚዲያ ጋዜጠኞች ጋዜጠኛ በላይ ማናዬ፣ ሙሉጌታ አንበርብርና ምስጋናው ከፈለኝ በዛሬው ዕለት ማለትም መስከረም 9 ቀን 2013 ዓ.ም ከእስር መለቀቃቸው ታውቋል። አዲስ ሚዲያም ከተፈቱ ጋዜጠኞች መካከል ከጋዜጠኛ ሙሉጌታ አንበርብር ጋር በእስር ቤት ቆይታቸውና አጠቃላይ በፍትህ ሂደቱ ዙሪያ የስልክ ቆይታ አድርጓል። እንድትከታተሉት እንጋብዛለን።
እሺ፣ አመሰግናለሁ ፋሲል። ያው የእስር ቆይታችን ከነበርንበት ጊዜ ጀምሮ ያው ብዙ ጊዜ ችሎት ቀርበናል። ወደ 10 ችሎት ቀርበናል ይመስለኛል። በመጀመሪያው መዝገብ ተከፍቶብናል። ከዛ በኋላ በነበረን ሂደት ያው ፍርድ ቤቱ አንዳንድ ጊዜ የመመርመሪያ ጊዜ በሚል መጀመሪያ ፍርድ ቤት በነበረን ጊዜ ወደ 35 ቀን ፈቅዶላቸው ከዛ የጊዜ ቀጠሮ ላይ ጠዋት ሲወጡ በ10,000 ብር ካለ በኋላ ያው ድጋሜ ይግባኝ ብሎ ልደታ ቀርበን እሱም ጸንቶልን ነበር። ከዛ በኋላ ከወጣም በኋላ በር ላይ ነው የተያዝነው። በደህንነቶች ከበሩ እንኳን 2 ሜትር ያህል እንኳን ከአዲስ አበባ ፖሊስ ኮሚሽን አልወጣንም ነበር። ያዙን። ከዛ ድጋሜ ገባን። እንግዲህ መዝገብ ተከፍቶ መስከረም 6 ቀን ተቀጥረን ከመስከረም 6 እስከ መስከረም 8 ቀን ባለው መዝገቡ አልመጣም፣ መዝገቡ እየተፈለገ ነው ምናምን በሚል ቆይተን ለ3 ተከታታይ ቀናት ከመስከረም 6 እስከ 8 ባለው መስከረም 8 ላይ ያው ፖሊስ የከፈተው መዝገብ ከዚህ በፊትም የአዲስ አበባ ፖሊስ ኮሚሽን ነው የከፈተው። አሁንም የአዲስ አበባ ፖሊስ ኮሚሽን በጋራ ከፌዴራል ፖሊስ ጋር ነው። በፊተኛው መዝገብ በነበረው መዝገብ የአስራት ሚዲያ ጋዜጠኞች ባላቸው በተለያዩ አማራጮች ሁከትና ብጥብጥ አስነስተዋል በሀገሪቱ በሚል ነበር መዝገቡን የከፈተው። አሁን እንግዲህ አዲስ አበባም የሀገሪቱ አንድ ክፍል ነች። ሌላ ሁለተኛ መዝገብ መክፈት አያስፈልግም፣ በፊተኛው ውሳኔ ጸንቷል በሚል እንግዲህ ወጥተናል። አንድ ቀን አድረን ማለት ነው ፍርድ ቤት ከወሰነ በኋላ።
እንደው ሙልጌታ፣ በእስር አያያዛችሁ ወቅት የገጠማችሁ ችግር ነበረ?
ያው በእስር ላይ ያለን ያው ባልደረባዬ ጋዜጠኛ በላይ ማናዬ የአስም በሽተኛ ነበር። ሽንት ቤት አጠገብ ነበር class የሰጡን። ያው እንግዲህ አንድ class ውስጥ 6 ሰው ነው ስናድር የነበረው። ያው class ኡ የሚታወቅ ነው፣ ጨለማ ቤት የሚባል ነው ወይም ዜሮ ክፍል የሚባል ነው። እዛ ጨለማ ቤት ያው እንግዲህ ኮሮና ባለበት ዘመን ነው፣ ለስድስት ነው ስንኖረው የነበረው። ከጎናችን የነበሩ በርካቶች የኮሮና ቫይረስ ተይዘው ወደ ማገገሚያ የገቡበት ነበረ። እንግዲህ እንደ አጋጣሚ ሆኖ እኛም ምርመራ ስናደርግ ከኮሮና ቫይረስ ነፃ ሆነናል። ግን በዛ አጋጣሚ ፍርድ ቤቱም ትዕዛዝ ሰጥቶ ትዕዛዙ ሳይከበር ቆይቶ ከዛ በኋላ በብዙ ጭቅጭቅ ሌላ class ውስጥ እንድንገባ ተደርገናል። ያው ግን የነበረው ሂደት ያው ምርመራ አይመስልም። ዝም ብለው ነው የቂም በቀል አይነት ነገር ነው አስረውን የነበረው እንጂ like ምርመራም ሲያካሂዱ ነበር ማለት አይቻልም። እንግዲህ የፍትህ ስርዓት ሲባል ፍርድ ቤትን ብቻ አይደለም የምታስበው እና የፍትህ ስርዓት የሚባለው ፖሊስ ኮሚሽንም እንግዲህ አንዱ የፍትህ ስርዓት ነው ብለን ነው የምናምነው። እንግዲህ እንደ ኢትዮጵያም ፖሊስ ሲባል የፍትህ አንዱ አካል ነው። ጠበቃ እንደየተዋረዱ ይቀጥላል። እንደዚህ አይነት ነገሮች እዛ ዳኛ፣ ፍርድ ቤት እያልክ ትቀጥላለህና እንግዲህ የነበርንበት ሂደት የአዲስ አበባ ፖሊስ ኮሚሽን እኔ እንጃ ከትናንቱ የተሻለ ነው ብዬ በእኛ case ም በሌሎች ተመሳሳይ case ኦችም እነዚሁ መርማሪዎቹ መመርመር አለባቸው ብዬ ነው የማስበው እና ከዚህ የበለጠ መንግስት ተቋሙን ሊፈትሸው ይገባል ብዬ አስባለሁ። ምክንያቱም ያው አንድ ሰው በህግ እንደሚባለው ታስሮ ሳይሆን መመርመር ያለበት ቅድሚያ ምርመራ አድርገው ወንጀል አለበት የለበትም ተብሎ ከተወሰነ በኋላ ነው ወደ እስርም ሌሎች ሌሎችም ነገሮች ደረጉ። ነገር ግን እንግዲህ እኛ ከ45 ቀን በኋላ ምርመራ ማካሄደናል ብለው ሌሎች ሌሎች ነገሮችንም ብለው ነፃ መሆናችን ታውጆ ወጥተናል። ግን ተቋሙ እንደ አዲስ መፈተሽ አለበት። ከድሮ ስርዓት ምንም የተለየ ነገር ያለ አይመስለኝም። መርማሪዎቹ የሀገሪቱን የፖለቲካ እንቅስቃሴ የሚያንቀሳቅሱ ከኛ case በተለይ በስርቆት በነፍስ ምናምን የገቡ ተጠርጣሪዎች ሰብአዊ መብታቸው የማይከበርበት እንዲሁም ሌሎች ሌሎች ነገሮች ያለበት ተቋም ነው።
ይህ አዲስ ሚዲያ ነው። በመጨረሻም የባህር ዳር ከተማ ምክትል ከንቲባ ዶክተር መሀሪ ታደሰ ከኃላፊነታቸው መነሳታቸው ታውቋል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር መሀሪ ታደሰ ለ3 ወር ከ15 ቀናት ያህል ስራ ላይ ባለመገኘታቸው ምክንያት ከኃላፊነታቸው መነሳታቸውን የባህር ዳር ከተማ አስተዳደርን ዋቢ ያደረጉ ዘገባዎች አመላክተዋል። ምክትል ከንቲባው ለአንድ ወር ያህል ፍቃድ የነበራቸው ቢሆንም ለ3 ወራት በመቆየታቸው ከስራ እንዲነሱ መወሰኑን ነው የከተማ አስተዳደሩ ያስታወቀው። ዶክተር መሐሪ በውጭ ሀገር በተለይም በካናዳ ለረጅም ዓመታት የኖሩ ሲሆን የአማራ ክልል መንግስት ባህር ዳር ከተማን በከንቲባነት እንዲመሩ ከአንድ ዓመት በፊት ነበር የሾማቸው። ተቀዳሚ ምክትል ከንቲባ ከተፈቀደላቸው አንድ ወር በላይ ስለቆዩም ክልሉ ከስልጣን እንዲነሱ መወሰኑም ታውቋል። ዶክተር መሐሪ በፌስቡክ ገጻቸው በጽሁፍ ስለ ሁኔታው ባይገልጹም አመሰግናለሁ የሚል መልእክት ያለው ምስል ማስቀመጣቸውም ታውቋል። የተከበራችሁን የተወደዳችሁ ውድ የአዲስ ሚዲያ ተከታታዮች የመስከረም 9 ቀን 2013 ዓ.ም ዕለታዊ መሰናዶቻችን የተከታተላችሁትን ይመስል ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ channel subscribe እንድታደርጉ እንጠይቃለን። ጤና ይስጥልኝ።